እንደምን አመሻችሁ፣ እንደምን አደራችሁ። ዶክተር አብይ ለመሐመድ አላሩሲ ደውለው ምን አሉት የሚለውንና እንደዚሁም መሐመድ አላሩሲ ለግብጾች ምን አላቸው የሚለውን ለእናንተ እናስተላልፋለን። ግብጽ ህዝቧን በሙሉ የመብራት ተጠቃሚ አድርጋ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ የግድቡን ፕሮጀክት መቃወም ኢፍትሐዊ ነው ሲል የአልጀዚራው ተንታኝ መሐመድ አላሩሲ ተናገረ። የግብጽ ህዝብ ሙሉ በሙሉ የመብራት ተጠቃሚ ሆኖ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ በአባይ ወንዝ ላይ የሚካሄደውን ፕሮጀክት መቃወሙ ኢፍትሐዊ ስለሆነ ያንን ለዓለም ህዝብ ማስረዳትና ድብቁን አጀንዳ ማጋለጥ የሁሉም ኃላፊነት እንደሆነ መሐመድ አላሩሲ ተናገረ። የአልጀዚራ አረበኛ ተንታኝ ጋዜጠኛና በህዳሴው ግድብ ዙሪያ በሚሰራጩ ዘገባዎች ላይ የኢትዮጵያን አቋም በመያዝ እውነታውን ለአረብ ዓለም ለማስታወቅ በስፋት የሚሰራው መሐመድ አላሩሲ ከኢትዮጵያ ፕሬስ ድርጅት ጋር ባደረገው ቃለ መጠይቅ እንደተናገረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የተፋሰሱን የታችኛውን አገራት የማይጎዳ ፕሮጀክት መሆኑ ይታወቃል። ነገር ግን ግብጾች ይህንን እውነታ በመካድ የሚያካሂዱትን ዘመቻ መመከት የሁሉም ኢትዮጵያዊ ኃላፊነት ሊሆን ይገባዋል ብለዋል። ከ60 ሚሊዮን በላይ የኢትዮጵያ ሕዝብ ዛሬም ድረስ ያለ መብራት ይኖራል ያለው ጋዜጠኛው መሐመድ አላሩሲ በተቃራኒው ግብጽ ውስጥ ሁሉም ሰው ያማረ ኑሮ ከመብራት ጋር ይኖራል ብሏል። ይህንን እውነታ መቀየር ደግሞ ከሁላችንም የሚጠበቅ ተግባር ኃላፊነት ነው ሲል ተናግሯል። ግብጽ እያራመደች ያለችውን ሀሳብ በሚገባ ተረድቶ ተገቢውን ምላሽ መስጠት ሁሉም ሚዲያ ከመንግስት ጎን በመሆን በአንድ ልብ መስራት ያስፈልገናል። የኢትዮጵያ ሚዲያዎችም እንደ ግብጽ ሚዲያዎች ስለ አባይ በደንብ መዘገብ ይኖርባቸዋል ብለዋል። በህዳሴው ግድብ ዙሪያ ሁላችንም በአንድ ልብና በአንድ እጅ ለእጅ ተያይዘን መስራት ይጠበቅብናልም ብሏል መሐመድ አላሩሲ። በኢትዮጵያ ፕሬስ ድርጅት በምትታተመው የአልዓለም ጋዜጣ ላይ የተለያዩ ጽሑፎችን በመጻፍ ለአረቡ ዓለም እውነታውን ለማስረዳት ጥረት እያደረገ ያለው ጋዜጠኛው መሐመድ አላሩሲ እነዚህ ጽሑፎቹንና በቴሌቪዥን የሚሰጣቸውን ትንታኔዎች የአረብ ዓለም ቀደም ብሎ በግብጽ ሚዲያዎች የተዛባ ዘገባ ይዞት የነበረውን እውነታ ቀስ በቀስ ማስቀየር እንዳስቻሉ ነው የተናገረው። በዚህ ጥረቱ የተደሰቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአላሩሲ ስልክ በመደወል እንዳመሰገኑትና እንዳበረታቱት አስታውቋል። በታላቅ ህዳሴ ግድብና በአባይ ወንዝ ጉዳይ በሚከናወኑ ተግባራት ዙሪያ ከዶክተር አብይ አህመድ ጋር በስልክ በስፋት መነጋገሩን የገለጸው መሐመድ አላሩሲ ጠቅላይ ሚኒስትሩ የኢትዮጵያን እንዳንተ ያሉ ሀገራቸውን የሚወዱ ሰዎች ያስፈልጓታል ሲሉ እንዳመሰገኑት መሐመድ አላሩሲ ተናግሯል። በአባይ ዙሪያ የሚሰራቸውን ስራዎች እየተከታተሉ መሆናቸውንና ሊበረታታ የሚገባው እንደሆነ እንደገለጹለት የተናገረው መሐመድ አላሩሲ ኢትዮጵያን በዓለም መድረክ ከፍ ማድረግ እንፈልጋለን። በዚህ ሂደት ያንተ ተግባር ትልቅ እገዛ ስላለው በርታ በማለታቸው ለኢትዮጵያ ፕሬስ ድርጅት ገልጿል። ውልደቴና እድገቴ በውጭ ዓለም ቢሆንም በኢትዮጵያ በምዕራቡ ዓለም መልካም ገጽታ አልነበራትም። ከዚህ ቀድሞ አብዛኛው የአረብ ሀገራት ሚዲያዎች ኢትዮጵያ ድሃ እንደሆነች ነው ሲዘግቡ የኖሩት። ይህ ተግባራቸው ደግሞ ትክክል እንዳልሆነ በደንብ እውነታውን ማስረዳት ችያለሁ። በቀጣዩም ይህን ማድረግ ያስፈልጋል ነው ያለው መሐመድ አላሩሲ። በመጣው ለውጥና ባገኘሁት እድል ተጠቅሜ ስለ ኢትዮጵያ፣ ስለ ህዳሴ ግድብ፣ ስለ አባይ ወንዝ ያለውን እውነታ በተገቢው መንገድ ለአረብ ሚዲያ ማሳየት ስለፈለግኩ ነው ወደዚህ ተግባር የገባሁት ያለው ጋዜጠኛው በቀጣዩም አቅሙ በፈቀደውና በቻለው መጠን ሁሉ ስለ ህዳሴው ግድብ ያለውን እውነታ አጉልቶ ለማሳየትና ለማስረዳት ጠንክሮ እንደሚሰራ ቃል ገብቷል። ጋዜጠኛ መሐመድ አላሩሲ ከወር በፊት በኢትዮጵያ ፕሬስ ድርጅት አማካኝነት በኢትዮጵያ ለመጀመሪያ ጊዜ በተዘጋጀው የአረበኛ ተንታኞችና ጋዜጠኞች መድረክ ላይ መሳተፍና ሀሳቡን ማንጸባረቁ ይታወሳል።
በተጨማሪም ጋዜጠኛው በድርጅቱ ስር በምትታተመው የአልዓለም ጋዜጣ ላይ አርቲክሎችን ጽፏል።